ከሰዓት ኬኬ እንኳን ለብርሃነ መስቀሉ በሰላም በጤና በፍቅር አብሮ አደረሰን ብሎ ነው የሚጀምረው። የዛሬው ቅዳሜያችን እንግዲህ ነገ የብርሃነ መስቀሉ በዓል ስለሆነ በዋዜማው ነው የምንጀምረው። እንዳያችሁን እንግዲህ ደመቅመቅ ብለን ጭፈራውንም የብሔር ብሔረሰቦችንም ጭፈራ አልቀረንም፣ እየጨፈርን ደመቅመቅ አድርገን ነው የዛሬ ቅዳሜያችንን የምንጀምረው።
ምን ጠፍቶ
እንግዲህ እንደዚሁ ተቀሪ ወሮቻችንም እንደዚሁ ደመቅመቅ ያሉ ይሁኑልን።
አሜን አሜን።
ጀምሬያለሁ።
አሜን።
ጥሩ ነው እንዴ? ምንም ይቅርታ ሳይሆን ምስጋና ነው የሚያስፈልግሽ። መራቂ ተገኝቶ ነው እንዴ?
መራቂ
ያውም የልጅ መራቂ
ይደርሳል ይደርሳል።
በጣም ደስ ይላል። እውነት ነው።
ዘፈናችንስ ቢሆን
አዎ ሙዚቃው መግቢያው በጣም የሚገርም ነበር። እኔ አሁን የዛሬ የቅዳሜ ከሰዓት የባህል ቡድን የባህል የውዝዋዜ ቡድን እና አማተር ልበለው እንዲሁም ደግሞ ከማንኪራ የባህል ቡድን ጋር አብረን ሆነን በጣም ልዩ ትርኢት ነው ያሳየናችሁ። የዛሬው ትርኢት መቼም በየቤቱ ቤታችሁ ሆናችሁ እንደምትሞክሩት እናስባለን። በጣም ልዩ ነበር። ደግሞ ዘፈኖች ውስጥ ያሉት ግጥሞቹ ኢትዮጵያዊነትን የሚነግሩ መጪውን ደግሞ መልካም ዘመንን የሚያበስሩልን ህብረታችን አንድነታችንን የሚያጠናክሩልን ትልልቅ መልእክት ያላቸው ሙዚቃዎች ናቸው። በብሔር ብሔረሰብ መልክ ታጅበን የመጣ ነው። በጣም ደስ የሚል ዘመን ነው። እንኳን አደረሰን እንላለን። በቅዳሜ እንዴት ትላላችሁ?
እንኳን አብሮ አደረሰን ይሁንዬ። እኛም በስቱዲዮ ሆነን እናንተም በየቤታችሁ ሆናችሁ እንግዲህ ልዩ የብርሃነ መስቀል የበዓል ዝግጅታችንን ነው እንግዲህ የጀመርነው። እንደተባለው ነው፣ በጣም ደመቅ አድርገን ጀምረነዋል። በጣም ብዙ ድምቅ ያሉ ሌሎች ፕሮግራሞችም አሉ። የሚቀጥሉት ወራትም አሁን የመጀመሪያው ላይ አይደል ያለ ነው፣ እነሱም ድምቅ እንዲሉ ነው እኛም እንግዲህ ደመቅ አድርገን የጀመርነው። ሞካክረናል። በጭፈራ የጀመርነው አንዳንዴ ደስ የሚል ነገር አድርገን ስጀምር የሚቀጥለውም ደስ የሚል ይሆናል።
እውነት ነው።
ስለዚህ እኛም እንደዛ ብለን ጀምረናል። እንግዲህ
የትም መሄድ አይቻልም።
አትለይ ከቅዳሜ ከሰዓት ውጪ
ከኛ ጋር በቃ ከኛ ጋር ብቻ ነው ዛሬ የሚቻለው። ሌላ ምን አየው መሰለህ፣ ዛሬ መግቢያው ላይ የተለያየ ልብስ ነው ያደረጉት፣ የተለያየ ብሔር ብሔረሰብ ልብስ ነው ያደረጉት። ጭፈራቸው ግን አንድ አይነት ነው። ሁሉም የራሱን የሁሉንም ይጨፍራል እና ደስ የሚለው ነገር ያ ነው፣ ህብረትን የሚያሳየው ያ ነው እና ደስ የሚል ነገር አለው። ስለ መስቀል ሲነሳ አንድ ነገር ልንገራችሁ።
ጎሽ ጀባ በለን መቼም በየበዓሉ
አቤት አንተ
በየበዓሉ አንዳንድ ነገር እንትን ደመራ ይሰራል በየቤቱ። ከዛ ደመራ የወደቀበት አቅጣጫ ላይ የሆነ ነገር ይባላል። አሁን ለምሳሌ በፊት ወደ ሽሮ ሜዳ ሲወድቅ ጥበብ ሊረክስ ነው ይባላል።
ዋጋው ነው ዋጋው
ዋጋው ይቀንሳል እና ልክ እንደዛ እየተባለ እኛ ቤት ግቢው መሀል ላይ ተተክሏል። አንድ ሶስት ተከራዮች ነበሩ እና ተከራዮቹ በአንድ side ነው የቆሙት። ከዛ በኋላ እስኪወድቅ ይጠብቃሉ። ምንድነው የምትጠብቁት ስትላቸው ማለት ወደኛ ከወደቀ ቤት ኪራይ ይቀንሳል።
ደስ ይላል።
ስለዚህ ዛሬ እኛ በልብስ እኔ እናንተ የኛ ወድቋል። ስለዚህ እናንተ
ወደ ሽሮ ሜዳ ነን። አዎ እውነትህን ነው አንተ።
አምሮብናል።
ሽሮ ሜዳ በነገራችን ላይ በጣም በጣም አዎ ሳምንት ከሳምንት በላይ ነው የፈጀው። ይሄ በተለይ እናንተን አላውቅም፣ ምክንያቱም እናንተ በሌላ አቅጣጫ ነው የሄዳችሁት። እኔና ብርሃን ግን ሽሮ ሜዳ ነበር። አንድ ሳምንት ነው የፈጀው። አንድ ሳምንት ይሄ ልብስ ከአብርሃም ብጀምር መሀሉ ላይ በተለየ ዲዛይን ይመጣል። ያው እንግዲህ አብርሃም እንደሚታወቀው ቁመና፣ አቤት አቤት ቁመና፣ አቤት ቁመና አለ። አዎ ከቁመናው ጋር የሚስተካከል አልባሳት ነው ያዘጋጀንለት። ሰዓቱ ራሱ match ነው match ነው። ጫማውም ራሱ match ነው እና አብርሃም ለቁመና የሚመጥን ነገር አዘጋጅተናል። ወደ እኔ ደግሞ መለስ ስንል ሽሮ ሜዳ ላይ ይኸው እንደምታዩት ነው። በወንድ ብዙ አልተለመደም ይሄ አልባሳት አይደል? እንደውም ይሄን ዲዛይን ስንመርጥ ተደናግጠን ነበር፣ ይሄ ነገር ይሁን አይሁን የሚል መጨረሻ ላይ ይሁን ብለን ይኸው በወንድ ያልተለመደ ኒሻን አስር አለቃ እያለ መቶ አለቃ ሻምበል ምናምን ኮሎኔል እያለ ብርጋዴር ጀነራል እያለ ይሄዳል። እንዴት ትላላችሁ? እና በወንድ ያልተለመደ ነው። ብዙ ጊዜ ኒሻን ሲደረደር ነው በዚህ መልክ የምናየው እና የባህላዊ ልብሶቻችን ከዘመን ዘመን ከጊዜ ጊዜ ከበዓል በዓል የተለያዩ ዲዛይኖችን እየቀያየሩ እያስዋቡን ነው የመጡት። እንዲሁም የባህል ባለሙያዎች የልብስ ማለት ነው እንደሚሉት በዘመናዊም ቀን ይቅርታ፣ በአዘቦቱም ቀን በስራ ቀን ማለት ነው፣ በአዘቦቱም ቀን እንዲለበስ የሚመቹ ልብሶችንም እያዘጋጁ ነው ያሉት እና በዚህ አጋጣሚ የባህል ልብስ የምታዘጋጁ ዲዛይነሮች፣ አዘጋጆች፣ ሸማኔዎች በሙሉ በድጋሚ ስለ ስራችሁ እናከብራቸዋለን። ይኸው እንዲያምሩባቸዋል። የእናንተን ደግሞ ተናገሩ እስቲ።
እስቲ ጸጊት ትናገር።
ያው ምኑን ነገር ተናግራችሁ ከጨረሳችሁ በኋላ ግን በዓል ሲመጣ በዓልን በዓል ከሚያስመስሉት ነገሮች አንደኛው ጠጅ ነው፣ ድፎ ዳቦ አለ፣ ሌሎች ሌሎች ነገሮች አሉ፣ ሙዚቃው አለ፣ ጭፈራው አለ፣ ቅድም ያሳየ ነው፣ ወደ በቀጣይ የምናሳየው አለ።
አዎ።
ዋናው ግን የባህል ልብስ ነው። እና እኔ በነገራችን ላይ የባህል ልብስ ብዙ አይነት የባህል አልባሳት አሉ አይደለ? ይሄኛው አለባበስ እወደዋለሁ። ይሄ በቃ እንደዚህ አጣጣሉም በቃ ይሄኛውን አለባበስ ወደዋለሁ።
ነጠላ አጣጣሉ።
እና እኛም እናንተ ስለ ራሳችሁ በጣም ተናግራችኋል። እኔና ብሩክታዊትም በጣም አምሮብናል ለማለት ነው። ምክንያቱም የባህል ልብስ አንደኛው በዓል የሚያስመስል ነገር እሱ ነው።
የመስቀል በዓል ደግሞ በጣም ልዩ የሚያደርገው በእርግጥ የእምነት የክርስትና እምነት ተከታዮች የሚያከብሩት በዓል ቢሆንም እንደዚህ በጋራ መኖሪያ ቤት ውስጥ የሚኖሩ፣ አንድ አካባቢ የሚኖሩ ሰዎች ግን ደመራ ይበራል አይደለ?
አዎ።
ያው Christmas tree ልበል ደመራችን ብዙ ጊዜ ልክ እንደ አቋቋሙ ሶስት ማዕዘን ተደርጎ የሚቆም ደመራ ይበራል በሀገራችን። እና ይሄኛውን በዓል ለማክበር ግን ሁሉም ሰው አንድ ላይ ሆኖ ነው እምነቱን የሚከተለው የማይከተለውም ሰው አንድ ላይ ተሰብስቦ ያበራል። ጨዋታው አለ፣ ሁሉ ነገሩ፣ ምግቡ፣ መጠጡ አንድ ላይ ተደርጎ የሚከበር በዓል ነው። በተለይም ደግሞ ዛሬ ይሄ ፕሮግራም በሚተላለፍበት ቀን ማታ የሚበራውን ደመራ ማለት ነውና ያ ልዩ ያደርገዋል ይሄንን በዓል። ከአጀማመራችንም እንዳልነው የብሔር ብሔረሰቦች አንድነት የሚያሳይ ሙዚቃ ነበረ። ኢትዮጵያ ሀገሬ ሰላም እያለ ነበረ ሲዘፍን የነበረውና ከዛ ዘፈን ጀምሮ ልዩነታችን ውበታችን እንደሆነ አንድነታችን እንደሆነ እያየን እየጨፈርን የገባንበት በዓል ነው። እንግዲህ በየቤታችሁ ለምትከታተሉ ሰዎች ደግሞ የዛሬው በዓል ቆንጆ እንዲሆንላችሁ እንመኛለን። የደመራ በዓል።
አዎ፣ ደመራ ሲከበር ብዙ ጊዜ በጋራ መኖሪያ ቤቶች አካባቢ ያሉ ሰዎች በተለይ ይሄ እንዴት ነው የማህበራዊ ህይወታችን ቀነሰ የጋራ መኖሪያ ቤቶች ከመጡ በኋላ የሚባል ነገር አለ ብዙ ጊዜና የዛሬው ቀን ደመራ ሲከበር ያንን ነገር እያፈረሰው ነው የሚሄደው። ምክንያቱም እኔ በዚህ አጋጣሚ እንዲያውም ላመሰግናቸው የምፈልጋቸው በፍቃደኝነት ወጣቶች ሆነው በፍቃደኝነት ይሄን ደመራ በአንድነት እንዲከበር በየቤቱ እያንኳኩ ማንንም ሳይሉ በየቤቱ እያንኳኩ ሳንቲም እየተቀበሉ ያንን ደመራ ሰርተው ማታ ላይ ሁሉም ሰው ይሰበሰባል።
በጣም ደስ ይላል።
ሁሉም ሰው ተሰብስቦ በየአካባቢ ያሉ በጋራ መኖሪያ ቤቶች ብቻ ሳይሆን በየአካባቢ በየአገሩም ከአዲስ አበባ ውጭ በየክፍለ ሀገሩም ሰዎች ሰብሰብ ብለው የሚያከብሩት በዓል ነው እንጂ በዓል ነውና ይሄ አንድነታችንን በጣም የሚያጠናክር በዓል ስለሆነ ደመራ የመስቀል በዓል የዛሬው ዕለት በጣም ለኛ ለኢትዮጵያን በተለይ በጣም የተለየች ቀን ናት እና አሁንም በድጋሚ እንኳን አደረሳችሁ ነው የምንለው። እንግዲህ
በጣም ደስ ይላል። ይሄ በእውነት በጣም ደስ የሚል ነገር ነው። ደመራ ላይ ደመራ አቆመ ነው አይደል? ተከለ ነው። ትርጉሙ ማለት ሰፊ ነው እና ማህበረሰብንም በአንድነት በፍቅር በህብረት መትከልን የሚያሳይ ነው። እግረ መንገዱን እንዳልሽው ደግሞ የመስቀል በዓል በዩኔስኮም የተመዘገበ ነው። ትልቅ በዓል ነው። ሃይማኖታዊ በዓል ብቻ ሳይሆን ደግሞ ባህላዊ ነገሩ በጣም ሰፊ ነው። ይሄ በተለይ የሚያስተሳስረን፣ የሚያፋቅረን፣ አንድ የሚያደርገን እንደ ኢትዮጵያ እንደ ሰንደቅ ሆኖ እንደ ዓላማ ሆኖ ኢትዮጵያን የሚያኮራ በዓለም አደባባይ ልዩ የሆነ በዓላችን ነው። በድጋሚ እንኳን አደረሳችሁ እንላለን።
በየሰፈሩ የምትሰሩ ወጣቶች ምስጋና ይገባችኋል። ወዳጅነትን እያጠናከራችሁ ስለሆነ ልዩ ምስጋና ከቅዳሜ ከሰዓት ተችሯችኋል ማለት ነው። እኛ ጋርም እኮ ደመራ አለ።
ታዲያስ
እንዴ ታዲያስ
የሚገርም ደመራ ሰርተናል። ወደ በኋላ ላይ እንመጣበታለን።
አዎ፣ ደመራውን አዘጋጅተናል፣ እንለኩሳለን። እንግዲህ አወዳደቁን አይተን የሚወድቀው በኩል የሚቀንስ ነገር ያደርግልን። ምን ይቀንስልን ዘንድሮ?
ኮሮና ነው።
ኮሮና።
ከዛ አካባቢ ደርሷል።
በቃ ላከራይ ወድቋል በላቸው፣ ወደ እኔ ወድቋል በላቸው።
ጸጋዬ ይባላል አከራይ። በነገራችን ላይ ልደታ ልጅ ነው። ጸጋዬ እንዴት ነው? አስበኝ። በጣም ደስ ይላል።
በዚህ አጋጣሚ እንግዲህ ደመራን ስናከብር መጨረሻ ላይ የሚወድቅበት አቅጣጫ መቀነስ እንዲቀንስልን የምትፈልጉ ሰዎች የቤት ኪራይም ሊሆን ይችላል፣ ኮሮና ሊሆን ይችላል እና ሁሉም ነገር ብቻ ይቀንስልን ነው የምንለው።
ወደ ሰሚት ኮንዶሚኒየም፣
አሜን።
የበዓል ልዩ ዝግጅታችን ይቀጥላል። አብራችሁን ሆኑ።
አመሰግናለን።